ይከብሃል። እውነት እንደ ጋሻ ምን ይልሃል ይላል? ይከብሃል። እውነት እንደ ጋሻ፣ እውነት ማን ነው? ራሱ እግዚአብሔር አይደለም? ያ የእግዚአብሔር ማንነት እንደ ጋሻ፣ ከክፉ ነገር እንደ መከልከያ፣ እንደ ዙሪያችሁን እንደ መጠበቂያ ደህንነት ሆኖ እግዚአብሔር በሰዎችም ፊት በጠላትም በሚመጡ ሁኔታዎች ነገሮች ላይ ሁሉ እውነት ያ እግዚአብሔር ምን ይላችኋል ማለት ነው? እንደ ጋሻ ይከባችኋል። ሃሌሉያ! ይሄ ትልቅ ጥበቃ ነው። ለማን? በዛ በልዑል መጠጊያ ውስጥ፣ በእግዚአብሔር ፈቃድ ውስጥ ለሚኖር ሰው። ከሌሊት ግርማ፣ በቀን ከሚበር ፍላጻም፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔልም አትፈራም ይላል። ክብር ለእግዚአብሔር ይሁን። ሰላም ሰላም፣ ውድ የዩቲዩብ ቻናል ተከታታዮቼ፣ ይህ አዚ የእግዚአብሔር ቃል ለሁሉም ወይም Word of God for All Tube ነው። ዛሬ ደግሞ አንድ የእግዚአብሔር ቃል እንማማራለን። በጣም ትጠቀሙበታላችሁ ብዬ አስባለሁኝ። እስቲ ቀጥታ ወደ ቃሉ ልግባ። በዚህ አጋጣሚ subscribe፣ like፣ share አድርጉ ስል በጌታ ፍቅር አሳስባችኋለሁ። መዝሙር 91 ወይም መዝሙር 90 በቅንፍ 91ን እናያለን። በልዑል መጠጊያ የሚኖር ይላል። በማን መጠጊያ? በልዑል መጠጊያ። መጠጊያ ብሎ የሚለው ምኑ ነው? ህልውናው ባለበት፣ አብሮነቱ ባለበት፣ ፍቃዱና እግዚአብሔር ባለበት ስፍራ፣ እግዚአብሔር በሚከተሉት ውስጥ፣ ጽድቅ በሞላበት ውስጥ፣ ፍቃዱን በሚፈጽሙ ውስጥ፣ ያ ምንድነው? ያ የልዑል መገኛ፣ የልዑል የሚኖርበት ስፍራ ማለት ነው። የእግዚአብሔር ፍቃዱን ያለበት ስፍራ እና በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። በልዑል መጠጊያ ውስጥ መኖርና በልዑል መጠጊያ ውስጥ አለመኖር አለ ማለት ነው። በልዑል መጠጊያ የሚለውን እንግዲህ ቅድም መጀመሪያ ላይ ልነግራችሁ እንደሞከርኩት ልዑል መጠጊያ ብሎ የእግዚአብሔር ቃል የሚናገረው የእግዚአብሔር ፍቃድ ሀልዎቱ፣ ህልውናውና አብሮነቱ ባለበት ስፍራ ላይ። አብሮነቱ ሁሉም ቦታ ላይ አለ ማለት አንችልም። አብሮነቱ እግዚአብሔርን በማያከብሩና እግዚአብሔርን በማይከተሉ ስፍራዎች ላይ እገዛው ወይም ደግሞ የእሱ አብሮነት፣ የእሱ ጥበቃ፣ የእሱ ከለላነት የለም ማለት ነው። እግዚአብሔር ፍቃድን በማይተገብሩ ሰዎች መሀል፣ እግዚአብሔርን በማይፈልጉ፣ በሚንቁ ወይም ወደዚህ ወደ ልዑሉ መጠጊያ ባልቀረቡ ሰዎች መሀል የእግዚአብሔር ምኑ የለም ማለት ነው፣ መጠጊያው የለም ማለት ነው። የእግዚአብሔር መጠጊያ ጽድቅ ነው፣ ቅድስና ነው። አለበለዚያ በሁሉም ስፍራ እግዚአብሔር የለም አያይም እያልኳችሁ አይደለም። እግዚአብሔር በሁሉ ስፍራ አለ፣ በሁሉም ስፍራ ደግሞ ያያል። ይሄ ሉዓላዊ የራሱ ማንነቱ ነው። ነገር ግን አሁን እግዚአብሔር በጠንቋይ ቤት ወይም በጥንቆላ ስፍራ ላይ መጠጊያው ወይም ጥበቃው አለ ብትሉ የለም። ልክ እንደዛ እግዚአብሔር በማይከብርበት ስፍራ ላይ መጠጊያው የለም። በተቃራኒው ደግሞ ይህ በልዑል መጠጊያው ሰው ሊኖር የሚችለው በምን አይነት ሁኔታ ነው? ለእግዚአብሔር በመገዛትና ለእግዚአብሔር በመገኘት፣ ራስን ለእግዚአብሔር በመስጠት፣ ለእግዚአብሔር ክብር ብቻ በመኖር ወደዚህ መጠጊያ ለሚጠጋ ሰው ምን አለው ይላል? ሁሉም በሚችል አምላክ ጥላ ውስጥ ያድራል። ሁሉም በሚችል የእግዚአብሔር ፍቃድ፣ የእግዚአብሔር ጥበቃ፣ የእግዚአብሔር አብሮነት፣ የእግዚአብሔር ከለላና የእግዚአብሔር መገኘት ወዳለበት ወደዚህ ጥላ ውስጥ ለመግባት መጀመሪያ ምን መሆን ያስፈልጋል ማለት ነው? ከቃሉ ላይ እንደምናየው በልዑሉ መጠጊያ ውስጥ መኖር የሚኖር ይላላ፣ ማይኖር አለ ማለት ነው። የሚኖርም ደግሞ አለ። በልዑል መጠጊያ በፍቃድ ውስጥ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል ዳዊት። እና እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬ መሸሸጊያዬ ነው፣ በእርሱም እታመናለሁኝ ይላል። ክብር ለእግዚአብሔር ይሁን። የዳዊትን ሕይወት አሁን ስናይ ዳዊት እንደ ሰው ድካም ቢኖርበትም፣ እንደ ሰው የተለያዩ ክፍተቶች ሊኖሩት ቢችሉ፣ ምክንያቱም ክርስቶስ ብቻ ነው በዚህ ምድር ፍጹም ሆኖ ተመላልሶ ያለፈው። ነገር ግን ዳዊት ሁል ጊዜም ወደ ልዑል መጠጊያ የሚጠጋና ለእግዚአብሔር ልቡን ያደነደነ አይነት ሰው አልነበረም። ሁልጊዜም ለእግዚአብሔር ነገር ወይም ኃጢአትን ባደረገ ሰዓት ላይ ልቡ ድንጉጥ ነው ለእግዚአብሔር። ሁልጊዜም ወደ መመለስና ወደ እግዚአብሔር ራሱን ማስገዛት የዳዊት ሕይወት ነበር። በሙሉ ሕይወቱን ስናይ የዳዊትን እና እግዚአብሔርም ደግሞ እንደ ልቤ ብሎ የጠራው፣ በዛ ላይም ደግሞ የእግዚአብሔርን ሀሳብ በዘመኑ ሁሉ አገልግሎ ያለፈ፣ አረማመዱንም በማስተዋል ያደርግ እንደነበረ ስለ ዳዊት የእግዚአብሔር ቃል በግልጽ ይነግረናል ማለት ነው። እና መታመኛና መሸሸጊያ የሚሆነው እግዚአብሔር ለማን ነው? በዛ መጠጊያ ውስጥ፣ በእግዚአብሔር ፍቃድ ውስጥ፣ በእግዚአብሔር ክብር ውስጥ ወይም እግዚአብሔርን ሊያከብር በሚችል የህይወት ሁኔታ ውስጥ ላለ ሰው ምን አለ ማለት ነው? የእግዚአብሔር ጥበቃ፣ የእግዚአብሔር ከለላነትና ሁሉም በሚችል አምላክ ጥላ ውስጥ ምንም ነገር ሳይጎዳው፣ ሳይበግረው፣ ሳያቆመውና ሳያሸንፈው፣ ሳይውጠው በድል ይኖራል ማለት ነው። ምን አይነት ሰው? በልዑል መጠጊያ ውስጥ የሚኖር ወይም በፍቃድ ውስጥ የሚኖር። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል ይላል። ክብር ለእግዚአብሔር ይሁን። ከአዳኝ ወጥመድ ከሚያስደነግጥም ነገር። አዳኝ እንግዲህ እንዴት ነው? ሳታስቡት እያያችሁ ወይም ነግሯችሁ አይደለም የሚያድናችሁ። ከእናንተ እውቅና ውጭ በሆነ ነገር የሚያድናችሁ ነገር ነው። ለመያዝ፣ በቁጥጥሩ ስር ለማድረግ፣ የሚፈልገውን ፍላጎቱን በእናንተ ላይ ለመፈጸም የሚያደርግ ነገር ነው። እንግዲህ አዳኞች እና ከአዳኝ ወጥመድ እናንተን ሊገዛ ከሚፈልግ፣ እናንተን ሊያስር ከሚፈልግ የተለያየ የጠላት የሟርተኛ የደብተራ ስራ፣ የዲያብሎስ ስራ፣ ከየትኛውም አይነት ስራ ምን ያደርጋችኋል ማለት ነው? እግዚአብሔር ከአዳኝ ወጥመድ ያስመልጣል። ምን የሚያደርግን ሰው? በዛ መጠጊያ ውስጥ በእግዚአብሔር ፍቃድ ውስጥ ለመኖር ራሱን አሳልፎ ለሰጠ ሰው ማለት ነው። ከሚያስደነግጥም ነገር ያድንሃል። ድንገት ከሚደርስ የሚያስደነግጥ ነገር ያድናችኋል፣ ይታደጋችኋል፣ ጣልቃ ይገባል እያለ ነው። ራሱን ለእግዚአብሔር አስገዝቶ በዛ በልዑል መጠጊያ ውስጥ ለመኖር የፈለገ ነገር የፈለገ ሰው ላይ ማለት ነው ይሄ ነገር የሚሰራው። እንደገና ደግሞ ምን አለ? ከአዳኝ ወጥመድ ያድንሃል ብሎ እንደተናገረው ያ የአዳኝ ወጥመዱ ከያዛችሁ በኋላ ፍጻሜያችሁን የሆነ ነገር ማበላሸት ወይ መግደል ሊሆን ይችላል፣ ወይ ደግሞ የሆነ እስረኛ አድርጎ ማኖር ይሆናል። በመንፈሳዊው የተለያየ ህይወታችሁን ሊያደርግና አዲስ ታሪክ፣ ክፉ ታሪክ ሊያስጀምርባችሁ ከሚል ከሚያስደነግጥ ነገር እግዚአብሔር ምን ያደርጋል ማለት ነው? ዴስቲኒያችሁን ሁሉ ይታደጋል ማለት ነው። ያንን ነው ዳዊት እየተናገረ ያለው። በክንፎቹ በታች ትተማመናለህ፣ ከሚያስደነግጥ ነገር ያድንሃል ይልና በላባዎቹ ይጋርድሃል። እንግዲህ ማን? እግዚአብሔር በላባዎቹ ይጋርድሃል። ሲጋርድህ ውጭ ያለው ነገር እንዳያገኝህ፣ የጠላት ወጥመድ እንዳያገኝህ፣ የጠላት ሀሳብና ሴራ በአንተ ላይ እንዳይፈጸም፣ የሰዎች ሀሳብ እንዳይፈጸም። ምክንያቱም ሰው ሲባል ምን ትላለህ? ብዙ ብዙ ጊዜ ምን አይነት መረዳት አለ? የሰው ጠላት የለንም የሚል ነገር። አዎ፣ ጦራችን ከስጋና ከደም ጋር አይደለም። ነገር ግን ጠላት እንዳለንም ደግሞ የእግዚአብሔር ቃል በግልጽ ይናገራል። የጠላት አህያ ከጭነቷ በታች ብትወድቅ አንሳ አግዝ ይልሃል። እንግዲህ ያ ጠላት ብሎ የሚለው ሰው ነው እንጂ ሰይጣን አህያ የለውም። እንደገና ደግሞ ለሚጠሏችሁ ወይም ለጠላቶቻችሁ ክፉን በመልካም አሸንፉ፣ መልካም አድርጉላቸው የሚሉ አይነት ትምህርቶች አሉ የእግዚአብሔር ቃል። እና በሰውም ተገልጦ ስለሆነ ጠላት የሚሰራው፣ እንደገና ደግሞ ሰው የራሱ ፍቃድም ስላለው በራሱ ፍቃድም ተነስቶ ጠላት የሚሆኑ ሰዎች አሉና የሚጋርደው እግዚአብሔር ምንድነው? ከሰይጣን አሰራርም ከሰው ክፋትም። ሰንበላጥ፣ አሁን እነ ሰንበላጥን በነህምያ ዘመን ስታዩ ሰዎች ናቸው፣ ስጋና ደም ናቸው። ግን ምን ያህል ነህምያንና የነህምያን ስራ ለማበላሸት መልካም በመደረጉ ብቻ ተቆጥተው ተነስተው የእግዚአብሔርን ቅጥር እየሰራ ቀና የሆነውን ነገር እያደረገ ብቻ መሆኑን ተረድተውና አይተው በጠላትነት ተነስተውበት እንደነበረ ያሳያልና አዎ፣ በመናፍስትም ቢሆን ጠላቶቻችን ግን የስጋና የደም ጠላት ደግሞ የለንም ብሎ ማሰብ ሙሉ በሙሉ መጽሐፍ ቅዱስ አለመረዳት ነው። ምክንያቱም በግልጽ የእግዚአብሔር ቃል ስጋና ደም የሆኑ ጠላቶች እንዳሉን፣ ግን እነሱ በሚሄዱበት መንገድ እንዳንሄድ ክፉን በመልካም እንድናሸንፍ እግዚአብሔር ይናገረናል ማለት ነው። ጠላት ቢራብ አብላው ይልሃል። እንግዲህ ያ ጠላት ዲያብሎስን አይደለም በአካል የምታገኘው፣ የስጋ ጠላትህን፣ አንተን ሊያጠፋ አንቺን ሊያጠፋ የማይወዷችሁን የተለያየ ሴራ የሚሰሩባችሁን ወድቀው ብታገኟቸው አብሏቸው እያለ የሚናገረው የስጋ ጠላትም ስላለን ነው። እና እችን ትንሽ ግልጽ ለማድረግ ያህል ነው። እና በላባዎቹ ይጋርድሃል ሲል እንግዲህ ከላባ ውስጥ ከእግዚአብሔር እቅፍ ውስጥ ያለውን ሙቀት እንግዲህ ማሰብ ነው። በጣም ደስ በሚል እረፍት ውስጥ፣ ደስ በሚል ሰላምና ደስ በሚል መረጋጋት ሙቀት ውስጥ፣ በእግዚአብሔር ሕልውና ውስጥ በምቾት ውስጥ ሆናችሁ እንደገና ደግሞ ከዛ ነገርም ከጠላቶቻችሁ ሴራና ከጠላቶቻችሁ ፍላጻ ምን ያደርጋችኋል ይላል? በክንፎቹ ይጋርዳችኋል ይላል። በክንፎቹም በታች በላባዎቹ ይጋርዳል፣ በክንፎቹም በታች ትተማመናለህ። ውስጥ ከገባህ በኋላ በእግዚአብሔር ግዛት ውስጥ፣ በእግዚአብሔር እቅፍ ውስጥ፣ በእግዚአብሔር መጠጊያ ውስጥ ከገባችሁ በኋላ ደግሞ ምንድን ትሆናላችሁ? ያረጋጋችኋል፣ ትተማመኑበታላችሁ ይላል። ዳዊት ለዛ ነው ስለተማመነበት ነው አምላኬን አንተ መታመኛዬ ነህ እለዋለሁ ይላል። ቁጥር 2 ላይ አምላኬ መሸሸጊያዬ ነው ይላል። በቃ ሩጬ መግቢያዬ መሸሸጊያዬ ነው መታመኛዬም ነው። ውስጡ ከእግዚአብሔር ጋር መሆን እረፍት እንደሆነ፣ መሸሸግ እንደሆነ፣ ማምለጥ እንደሆነ፣ መጽናናት ያለበት የእግዚአብሔር ሙላት፣ ሰላም፣ ደስታ፣ እረፍት ያለበት መሆኑንም ይናገራል ማለት ነው። እውነት እንደ ጋሻ ይከብሃል ይላል እግዚአብሔር ቃል። እውነት እንደምን ይከብሃል? እንደ ጋሻ ይከብሃል። እውነት እንደ ጋሻ ምን ይልሃል ይላል? ይከብሃል። እውነት እንደ ጋሻ፣ እውነት ማን ነው? ራሱ እግዚአብሔር አይደለ? ያ የእግዚአብሔር ማንነት እንደ ጋሻ ከክፉ ነገር እንደ መከልከያ እንደ ዙሪያችሁን እንደ መጠበቂያ ደህንነት ሆኖ እግዚአብሔር በሰዎችም ፊት በጠላትም በሚመጡ ሁኔታዎች ነገሮች ላይ ሁሉ እውነት ያ እግዚአብሔር ምን ይላችኋል ማለት ነው? እንደ ጋሻ ይከባችኋል። ሃሌሉያ! ይሄ ትልቅ ጥበቃ ነው። ለማን? በዛ በልዑል መጠጊያ ውስጥ በእግዚአብሔር ፈቃድ ውስጥ ለሚኖር ሰው። ከሌሊት ግርማ በቀን ከሚበር ፍላጻም በጨለማ ከሚሄድ ክፉ ነገር ከአደጋና ከቀትር ጋኔልም አትፈራም ይላል። ክብር ለእግዚአብሔር ይሁን። ለምን? ያ እውነት ያ እግዚአብሔር እንደ ጋሻ፣ ጋሻ ምንድን ነው? ክፉ ነገር ሲመጣ መመከቻ ነው እና እንደ ጋሻ ያ እውነት እግዚአብሔር ስለሚከባችሁ ከእነዚህ ነገሮች አትፈሩም። በጨለማ ከሚሄድ ክፉ ነገር ከአደጋና ከቀትር ጋኔልም አትፈራም። ትተማመናላችሁ በእግዚአብሔር በሰላም ወጥታችሁ እንደምትገቡ፣ በገጠማችሁ አጣብቂኝ መከራ ውስጥ እግዚአብሔር እንደሚያወጣችሁ፣ እግዚአብሔር ድልን እንደሚሰጣችሁ ምን ትሆናላችሁ ማለት ነው? ትተማመናላችሁ ማለት ነው። ከአደጋና ከቀትር ጋኔልም አትፈራም ይላል። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም ይላል። ክብር ለእግዚአብሔር ይሁን። ወደ አንቺ ግን አይቀርብም፣ ወደ አንተ ግን አይቀርብም። ወደ እግዚአብሔር ለተጠጋ ሰው፣ ከእግዚአብሔር ጋር አብሮ ላለ ሰው አይቀርብም። በዓይኖቹ ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። ኃጥአኖች በቃ እግዚአብሔርን የማይፈልጉ፣ እግዚአብሔርን ንቀው በራሳቸው ፍቃድ፣ በራሳቸው አመራር፣ በራሳቸው ሕይወት ውስጥ የሚኖሩ ሰዎችን ደግሞ በዘመናችሁ ምን ታያላችሁ? የእነሱን ብድራት፣ እግዚአብሔርን መናቅ ውጤቱ ምን እንደሆነ ደግሞ በዘመናችሁ እያያችሁ ትኖራላችሁ። የኃጥአንን ብድራት ደግሞ ምን ታደርጋላችሁ ይላል? ታያላችሁ፣ ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረክ፣ ክፉ ነገር ወደ አንተ አይቀርብም፣ መቅሰፍት ወደ ቤትህ አይገባም ይላል። ክብር ለእግዚአብሔር ይሁን። ከእግዚአብሔር ጋር ላለ ሰው፣ እግዚአብሔርን በማክበርና እግዚአብሔርን በመፍራት ራስን ለእግዚአብሔር ሰጥቶ በዚህ በልዑል በእግዚአብሔር መጠጊያ ውስጥ ፍቃዱ ባለበት ውስጥ የሚኖር ሰው ምን አለ ማለት ነው? ክፉ ነገር ወደ እሱ አይቀርብም፣ ወደ ልጆቹ ወደ ቤቱ አይቀርብም።
መቅሰፍት ወደ ቤትህ አይገባም። እግዚአብሔር የፈቀደው ነገር ሁሉ በክብር ይሆናል እንጂ ወደ አንተ የትኛውም ነገር መቅሰፍት ወደ እናንተ አይገባም ይላል የእግዚአብሔር ቃል። እውነት ራሱ እንደ ጋሻ ይከብሃል። የቀትር ጋኔልን አትፈራም። የሰዎች አስማትና ድግምትን አትፈራም። ለምን? እውነት እንደ ጋሻ ይከብሃል። ራሱ እግዚአብሔር እንደ ጋሻ ይከብሃል ይላል። በመንገዱ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋልና እግርህን በድንጋይ እንዳትሰነካከል በእጆቻቸው ያነሱሃል ይላል። ክብር ለእግዚአብሔር ይሁን። ምን ይላል? መላእክቱን ስለ እናንተ ወደ ቅዱሳናቶች ነው መላእክታን የሚላኩት፣ ወደ እግዚአብሔር ልጆች በክርስቶስ አምነው የእግዚአብሔርን ፍቃድ ራሳቸውን ለእግዚአብሔር ሰጠው ለእግዚአብሔር ፍቃድ ለሚኖሩ ሰዎች ምን ይሆናል ማለት ነው? መላእክቱን ስለ እናንተ ያዛችኋል፣ እግርህን በድንጋይ እንዳትሰነካከል በእጆቻቸው ያነሱሃል ይላል። ክብር ለእግዚአብሔር ይሁን። ጻድቃንን ምን ይሆናል? የእግዚአብሔር መላእክታን ይከቧቸዋል። በሚያገኛቸው መከራ በሚያገኛቸው ነገር ውስጥ ደግሞ ምንድን ነው ይላል? እግዚአብሔር የሚላካቸው እነዛ መላእክታኖች ምን ይላሉ? ስለ እናንተ ያዛችኋል፣ ይመጣሉ፣ ስራችሁን፣ ውጊያችሁን ይዋጉላችኋል። በመንገድ ሁሉ ይጠብቁ ዘንድ ስለ አንተ ያዛቸው፣ እግርህን በድንጋይ እንዳትሰናከል። በድንጋይ እንግዲህ በድንጋይ ብሎ የሚል የሚያደናቅፍህ ነገር፣ አደናቅፎ የሚጥልህ፣ አደናቅፎ የሚሰብርህ፣ አደናቅፎ ገደል የሚከትህ ነገር፣ አደናቅፎ መንገድ ከሚያስትህ፣ ከየትኛውም እንቅፋት ጉቶ ሆኖ ካለ ነገር ምን ይልሃል ይላል እግዚአብሔር ቃል፣ መላእክቱን ስለ እናንተ ያዛችኋል፣ እግርህን በድንጋይ እንዳትሰነካከል በእጆቻቸው ያነሱሃል ይላል። ክብር ለእግዚአብሔር ይሁን። ይሄ ሁሉ በረከት ምን ውስጥ ነው የሚገኘው? በልዑል መጠጊያ ውስጥ የሚኖር፣ ሁሉም በሚችል አምላክ ጥላ ውስጥ በሚያድር ሰው፣ በእግዚአብሔር ፍቃድ ውስጥ ላለ ሰው፣ ራሱን ለእግዚአብሔር ለሰጠ ሰው ይህ በረከት ይሆንለታል ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። Share፣ like፣ subscribe በማድረግ ቻናሉን ቤተሰብ እንድትሆኑ ስል በጌታ ፍቅር አሳስባችኋለሁ። ተባረኩ። ቻው ቻው። ወዳችኋለሁ።